صلى رسول الله صلى الله عليه وسلم يوم النحر ثم خطب ثم ذبح، وقال: من ذبح قبل أن يصلي فليذبح أخرى مكانها، ومن لم يذبح فليذبح بسم الله.
طيب. እሺ፣ ባለፈው የተጀመረው ባብ ስለ ሶላተል ዒድና ስለ ኡድሕያ ነበር። ወቅቱም ጥሩ አጋጣሚ ነበረና በመካከል ያው የሶላተል ዒድና የኡድሕያ ጉዳይ ጣልቃ ገብቶ እስካሁን አቋርጠን ነበረ። ዛሬም ወደዛው እንመለሳለን እና ወቅታዊ የሆነ ትምህርት ብዙ ጊዜ ጠቃሚ ነው። ምናልባት እንግዲህ የሰራበት ሊኖር ይችላል። እና أعياد الإسلام እንግዲህ ሁለት ናቸው ዋና ዋናዎቹ፣ ዒደል ፊጥርና ዒደል አድሃ። በእነዚህ ሁለት ዕለታት መከናወን የሚገባቸው አበይት ነገሮች አሉና ስለ እነሱ ነው እየገለጸ የመጣው ማለት ነው። አሁንም ያለው 140ኛው ሀዲስ ጁንዱብ ብኒ አብዲላህ አልበጀሊ ከተባሉ ሰሃቢ የተወራ ሲሆን رضي الله عنهما قال: صلى رسول الله صلى الله عليه وآله وسلم يوم النحر፣ ነቢዩ በዒድ አልአድሃ በየውመ ነህር ሶላተል ዒድን አሰገዱን ይላል። ثم خطب፣ ሶላቱን ታጠናቀቁ በኋላ ንግግር አደረጉ። እንግዲህ በጁሙዓ ተቃራኒ ማለት ነው። ጁሙዓ ሁጥባው ይቀድማል፣ ሶላቱ ይቀጥላል። እዚህ ላይ ደግሞ በቀጥታ ሶላቱ ነው መጀመሪያ የሚሰገደው በዒደል ፊጥርና በዒደል አድሃ። ተሶላት በኋላ ቀጥሎ ሁጥባ ይመጣል ማለት ነው። ثم ذبح፣ ከዛ በኋላ ደግሞ ኹጥባውን ሲያጠናቅቁ አሁን ኡድሕያ የማረጃው ጊዜ ደርሷልና እኔም አሁን እጄ ላርድ ነው እናንተም ረዱ የሚል ኹጥባ ነበረ ያደረጉት ይላል። وقال: من ذبح قبل أن يصلي፣ ሶላተል ዒድ ከመስገዱ በፊት ቀደም ብሎና ቸኩሎ ያረደ ሰው ካለ ኡድሕያውን فليذبح أخرى، فليذبح أضحية أخرى፣ ሌላ እንስሳ ማረድ ይኖርበታል። ምክንያቱም ቁርባን ከሆነ على سنة رسول الله ነውና መሆን ያለበት። ተሶላተል ዒድ በፊት የሆነው እንደ ኡድሕያ አይቆጠርም። ቀድማችሁ ያረዳችሁ ካላችሁ ያ ስለማይቆጠርላችሁ እንደገና አሁን ከሶላት በኋላ ሌላ ተጨማሪ ማረድ ያለባችሁ በማለት መግለጫ ሰጡ ማለት ነው። فليذبح أضحية أخرى مكانها ማለት مكان الذبيحة الأولى፣ ተዒድ በፊት ተታረደችው እንስሳ በኋላ እንደገና ሌላ መድገም አለበት፣ እንደ መቀጫ ማለት ነው። ያለ ወቅቱ ነውና ያረደው። ومن لم يذبح قبل الصلاة፣ ተሶላተል ዒድ በፊት ሳያርድ እስካሁን ዝም ብሎ ጠብቆ የቆየ ካለ ደግሞ فآن الأوان፣ አሁን ጊዜው ደርሷልና فليذبح بسم الله፣ በቀጥታ ሄዶ በአላህ ስም ይረድ በማለት የኡድሕያ ማረጃው ጊዜ የተወሰነ መሆኑን ገለጡልን ማለት ነው። ተሶላተል ዒድ በፊት የታረደው شاة كشاة لحم እንዳሉት ለስጋ ብቻ ታገለግላለች ማለት ነው። ተሶላተል ዒድ በኋላ ከሆነ ግን ወቅቱ ስለደረሰ ቁርባን ሆኖ በኡድሕያነት ይዘገብለታል ማለት ነው። እና በዚህ መልክ እንግዲህ قبل دخول وقت الذبح ያረደ ሰው ተቆጣሪ አይደለም ማለት ነው። ይሄ እንደ قاعدة كلية ነው። በአሁኑ ጊዜ በሀጅ ስራ ላይ የተለያዩ ነገሮችን ሰዎች በዘፈቀድና በችኳሎ ዝም ብለው ወቅቱ ሳይደርስ የሚያደርጉ አሉ። ይሄ ሀዲስ የሚያመለክተው ወቅቱ ሳይደርስ የተደረጉ ነገሮች ተቀባይነት እንደሌላቸው ነው ማለት ነው። ለምሳሌ ዑዝር የሌለው ሰው ተሙዝደሊፋ አድሮ እዛው ሙዝደሊፋ ፈጅር ሰግዶ መምጣት አለበት። ጉልበተኞቹና ወጠምሻዎቹ እንደ ደካሞቹ ሌሊቱን ዝም ብለው ተጉዘው ይመጣሉ ዘህማ ፈራን እያሉ እና ተመወርወሪያው ጊዜ ቀድመው ይወረውራሉ ማለት ነው። ከዛም ደግሞ ቀድመው መላጫው ሳይደርስም ይላጫሉ። ከዛም የመጠወፊያውም ጊዜ ሳይደርስ ይጠውፋሉ ማለት ነው። ይሄ ሁሉ ሙኻለፋና አኽጧ ነው የሚሆነው ማለት ነው። ዑዝር ያለው ሰው እርግጥ ነው ሩክሳ ተሰጥቶታል። ደካማ የሆነ ወይም የደካማዎች ጠባቂ የሆነ ሰው እሱ ተኒስፈ ሌለ በኋላ ቢሄድ ይችላል ማለት ነው። ስለዚህ እንዳውም ያ ነበረ ዑዝር ሊሰጠው የሚገባው። አሁን ማረዱ ግን አዲ ነገር ነው። ያው በጠዋት በንጋቱ ፈጅር ተወጣ በኋላ በሸሪዓ ቀን ያው የሸሪዓ ቀን የሚቆጠረው ተፈጅር ነው፣ ተፀሐይ ሳይሆን። ስለዚህ የዒዱ ቀን ደርሷል፣ የውመል ኡድሂያ መሆኑ ተረጋግጧል። ሶላተል ዒድ ሳይሰገድ በቀድሞ በማረዳቸው ብቻ ውድቅ ተደረገባቸው ማለት ነው። ስለዚህ ሶላተል ዒድ ሳትሰግዱ ቁርባን ያረዳችሁ ኡድሂያ ያረዳችሁ ካላችሁ አይቆጠርላችሁምና فليذبح أخرى፣ ቀደም ብለህ ባረድካት ኡድሂያ ፈንታ ሌላ ተጨማሪ እረድ ማለታቸው አንድ ነገር ያለ ወቅቱ ማድረግ ምን ያህል እንደሚጎዳ በግልጽ የሚያሳይ ነው ማለት ነው። ያው ሶላት ለምሳሌ ፈጅር ሳይፈጅር በፊት ሱብሂ ብትሰግድ ሱብሂ አይሆንልህም ሶላተ ሌሊት ካልሆነ በስተቀር ማለት ነው። ዘዋል ሳይሆን በስተፊት ዙሁር ብትሰግድ ሶላት ዙሁር ተሰገደ አይባልም። እና ማንኛውም ነገር በተመደበለት ጊዜ በተመደበለት ቦታ መፈጸም አለበት ማለት ነው። ሶላተል ዒድ ከተሰገደ በኋላ ግን ቀጥታ ወቅቱ ስለደረሰ ومن لم يذبح አሉ قبل ذلك፣ ከዚህ በፊት ያላረደና ጊዜውን ጠብቆ የቆየ ካለ አሁን ወቅቱ ደርሷልና فليذبح بسم الله እንደተለመደው በጌታው ስም ማረድ ይችላል በማለት የመመሪያ ሰጡን ይላል። الغريب።
الغريب البجلي بفتح الباء والجيم منسوب إلى قبيلته بجيلة، فليذبح بسم الله، أي قائلا بسم الله بدليل رواية فليذبح على اسم الله. المعنى الإجمالي: ابتدأ النبي صلى الله عليه وسلم يوم النحر بالصلاة، ثم ثنى بالخطبة، ثم ثلث بالذبح، وقال مبينا لهم: من ذبح قبل أن يصلي فإن ذبيحته لم تجزئ، فليذبح مكانها أخرى، ومن لم يذبح فليذبح بسم الله، مما دل على مشروعية هذا الترتيب الذي لا يجزئ غيره. وهذا الحديث أظهر وأدل من الحديث الذي قبله باعتبار دخول وقت الذبح بانتهاء صلاة العيد، لا بوقت الصلاة كما هو مذهب الشافعي، ولا بنحر الإمام كما هو مذهب مالك، وإنما بانتهاء الصلاة كما هو مذهب الحنفية والحنابلة. كما أن الحديث يدل على مشروعية ذكر اسم الله على الذبح عند الذبح، ومعنى الحديث تقدم.
እሺ፣ تفسير الغريب من الحديث። እዚህ ሪዋያ ውስጥ ያሉትን እንግዲህ ቃላቶች በተመለከተ ለመግለጽ عن جندب بن عبد الله البجلي ብሎ ነበረ። በጀሊ ማለት ምን ማለት ነው ካልክ بفتح الباء والجيم፣ ባውንም ጅሙንም በፈትሃ ታነበውና በጀሊ ትለዋለህ። منسوب إلى قبيلته بجلية፣ በጂላ የምትባል መንደር ነበረ ይሄ ሰውዬ ኗሪነቱ ማለት ነው። ከዛች መንደር ስለመጣ ጀሪሩል በጀሊ በመባል ይጠራ ነበረ ማለት ነው። فليذبح بسم الله ማለት أي قائلا بسم الله፣ ሶላተል ዒድን ከሰገደ በኋላ ቁርባኑን ማረድ የፈለገ ሰው ቢስሚላህ ብሎ ይረድ አሉ። بدليل رواية فليذبح على اسم الله። ሌላው ሪዋያ فليذبح على اسم الله ማለት مبتدئا بسم الله፣ የአላህን ስም ጠርቶ ይረድ ለማለት ነው። المعنى الإجمال ابتدأ النبي صلى الله عليه وسلم يوم النحر፣ በዒድ ነህር ቀን ነቢዩ መጀመሪያ የጀመሩት ምንድነው ስራ? የመጀመሪያ ስራቸው بالصلاة፣ ሶላት ልዒድን ነው። ሶላት ልዒድ የመጀመሪያው የዒዱ ተግባር ሆኖ መጣ ማለት ነው። طبعا ያው ተሶላት ልፈጅር በኋላ ሶላት ልፈጅር ሁልጊዜም ያለ ነው። እንግዲያው አሁን ወቅታዊ ግዴታ በዛ ቀን ሶላት ልዒድ መስገድ ነው ማለት ነው። ከዛ ሶላት ልዒድ ደግሞ ሲሰገድ አዛንም ኢቃምም አይባልም እንደሌላ ሶላት፣ በቀጥታ ወላ ሶላቱ ጃሚዓም አያስፈልግም። ወቅቱ የታወቀ ነው። ፀሐይ ወጥታ አንድ እንደ ሩብ ሰዓት ያህል ከቆየች በኋላ ሁሉም ሰው ከቶ ይመጣል። ያኔ ኢማሙ ተቀድሞ አላሁ አክበር ማለት ብቻ እንጂ ስለ እሱ ማስተባበሪያ ቃልም አያስፈልግም ማለት ነው። ثم ثنى بالخطبة፣ ልክ ሶላቱን እንደጨረሱ ደግሞ ሁለተኛ ተግባር ያደረጉት ኹጥባ ነው። ንግግር አደረጉ ወቅቱን በማስመልከት ማለት ነው፣ የዒድ ኹጥባ። ثم ثلث بالذبح፣ ልክ ኹጥባቸውን እንዳጠናቀቁ ደግሞ ቁርባን ማረድ ነበር ሶስተኛው ተግባራቸው ማለት ነው፣ ኡድሂያ። وقال مبينا لهم፣ እና እነዚህን ተግባራቶች እንግዲህ በቅደም ተከተል በመግለጥ ምናሉ? من ذبح قبل أن يصلي፣ ምናልባት ቸኩሎ እንደዛ እንደ ቡረይዳ ማለት ነው፣ ሶላት ልዒድ ከመሰገዱ በፊት ቀድሞ ያረደ ሰው ካለ أن يصلي فإن قبل أن يصلي፣ ከሶላት ልዒድ በፊት ያረደ ካለ فإن ذبيحته لم تجزئ፣ የዚህ ሰውዬ ኡድሂያ አይቆጠርለትም፣ አያብቃቃለትም በማለት ገለጹ ይላል ማለት ነው። ለምን? ወቅቱ ሳይደርስ ነውና خارج الشرع ሆኗል ማለት ነው። لم تجزئ فليذبح مكانها። በመሆኑም ቀደም ሲል ባረዳት ኡድሂያ ፈንታ እንደገና ሌላ ተጨማሪ ማረድ ያለበት ዋጅብ ነው ለሚሉትም ሰዎች ይሄ እንደ ማስረጃ ቆጥረውታል ማለት ነው። ሌላ ተጨማሪ ማረድ ያለብህ ከተባለ ዋጅብነቱን ያመለክታል። ሱና ቢሆን ኑሮ ያው አድርገሃል፣ ተሳስተሃል፣ ምንም አይደል ነበር የሚባለው ማለት ነው። ومن لم يذبح ኡድሂያውን ያላረደ ቀደም ብሎ ወቅቱ ሳይደርስ አላርድም ብሎ ጠብቆ የቆየ ዒዱ እስከሚሰገድ ድረስ فليذبح بسم الله፣ አሁኑ ወቅቱ ደርሷልና ካሁን በኋላ በአላህ ስም ማረድ ይችላል አሉ። مما دل على مشروعية هذا الترتيب الذي لا يجزئ غيره። ስለዚህ በዛ ዕለት የሚከናወኑትን ተግባራቶች ቅደም ተከተላቸውን አስቀመጡ። በአንደኛ ደረጃ ሶላተል ዒድ፣ ሁለተኛ ኹጥባ፣ ሶስተኛ ማረድ ነው አሉ ማለት ነው። وهذا الحديث እና ይሄ የጁንዱብ ብን አብድላህ ሪዋያ የሆነው ሐዲስ أظهر وأدل من الحديث الذي قبله፣ ተቀዳሚው ሐዲስ የበለጠ ግልጽ ነው መልእክቱ ማለት ነው። ታሁን ቀደም አቡ ኒያር ያወራው ሐዲስ ይህንኑ መልእክት ነበረ ያስተላልፈው። ከዛ ይልቁንስ ይሄ የበለጠ ግልጽ አደረገው ማለት ነው። مما دل على مشروعية هذا الترتيب الذي لا يجزئ غيره. وهذا الحديث أظهر وأدل من الحديث الذي قبله باعتبار دخول وقت الذبح بانتهاء صلاة العيد. ሶላት الዒድ ካለቀ በኋላ ማረድ ትችላላችሁ የሚለው ቃል በተለይ ልክ بمجرد تسليم الإمام من العيد ማረድ እንደሚችል ኢማሙ ባያርድም እንኳ ማለት ነው። لا بوقت الصلاة የዒዱ ሶላት መድረሱ አይደለም፣ ወይም ደግሞ ኢማሙ ማረዱ ሸርጥ አይደለም ማለት ነው። ሶላት ልዒድን አጠናቆ ኢማሙ ታሰላመተ በቀጥታ ማረድ ይቻላል ማለት ነው። ምናልባት አንተ ቀደም ብለህ ኢማሙ ልታርድ ትችላለህ። የኢማሙ ማረድ አንተ ጋር የሚያዛምደው ነገር የለም። ሶላት ልዒድ ከጨረስክ በቂ ነው። እንደገና የሶላት ዒድ መሰገጃው ጊዜ ይድረስ ማለትም አይደለም። ፊዕለን ተሰግዶ ማብቃት አለበት። አንዳንዱ ቦታ አርፍዶ ሊሰግድ ይችላል ማለት ነው። ስለዚህ የሶላት ልዒድ መድረሱ ሳይሆን መፈጸሙ ነው ወቅቱ የሚለየው ማለት ነው። كما هو مذهب الشافعي፣ ኢማሙ ሻፊዒ ሶላት ልዒድ ወቅቱ ተደረሰ ማረድ ይቻላል የሚል ረእይ ያላቸው፣ ያ ከዛ ሀዲስ ጋር አይስማማም። ሶላት ልዒድ ተጠናቆ ሲያበቃ ነው ያሉት እንጂ ሲደርስ አይደለምና ያሉት። ولا بنحر الإمام፣ እንደገና ኢማሙ ሶላትና ሁጥባውን አጠናቆ ተመልሶ ሲያርድ ነው ኢማሙን ተከትሎ ማረድ ያለብህ የሚልም ተፍሲር አለ። كما هو مذهب مالك፣ ኢማም ማሊክ እንደሚሉት ማለት ነው። ኢማሙ ለሶላት ነው እንጂ ኢማሙ ለእርድ አይደለም ማለት ነው። ስለዚህ ኢማሙ ምናልባት ምስኪን ሆኖ የማያርድ ከሆነ ዝም ብሎ ሌላው የሚያርደው ሁሉ ይተው ማለት ነው። የኢማሙ ማረድ እና አለማረድ ምንም ተዛምዶ የለውም ማለት ነው። ወይም እሱ ገና አልተዘጋጀም አልገዛም ይሆናል፣ ወይ ጭራሽ የለውም ይሆናል። ኢማሙ ማረድና አለማረድ ጋር አያያዝም ማለት ነው። ሶላተል ዒድ መጠናቀቁ ነው ዋናው ማስረጃ። وإنما هو بانتهاء الصلاة፣ ዋናው ሶላተል ዒድ ተጠናቆ ታበቃ በኋላ ኢማሙ አረደም አላረደም ያኔ ነው መታረድ ያለበት። كما هو مذهب الحنفية والحنابلة፣ ሁለቱ ኢማሞች እንደመረጡት ሐነፊዮችና ሐናቢሎች የሶላተል ዒድ መጠናቀቁን ነው ሸርጥ የሚያደርጉት እንጂ ወቅት መድረሱ ወይም ኢማሙ ማረዱን አይደለም ማለት ነው። كما أن الحديث يدل على مشروعية ذكر اسم الله عند الذبح፣ ማንኛውም እንስሳ የሚያርድ ሰው በሚያርድ ጊዜ ቢስሚላህ ማለት اذكروا اسم الله عليها እንዳለው ቁርአን፣ ይሄም እንዳይረሱ ነው። ራሱ በአላህ ስም እረዱ ማለት ያው ከአላህ ስም ውጭ ሙስሊም መቼም ማንንም መጥራት አይጠበቅበትምና በጌታችሁ ስም እረዱ፣ شكرا لله። ومعنى الحديث تقدم፣ እና ሀዲሱ ከዚህ በተጨማሪ ማብራሪያ ታሁን ቀደም በተመሳሳይ አልፏልና እንደገና እንደግመውም ይላል። خلاف العلماء።
خلاف العلماء. ذهب أبو حنيفة ومالك والثوري إلى أن الأضحية واجبة على الموسر لقوله تعالى: فصل لربك وانحر. وذهب الجمهور إلى أنها سنة مؤكدة.
والأولى عدم تركها لمن قدر عليها، لأن النبي صلى الله عليه وسلم قال: من كان له سعة ولم يضح فلا يقربن مصلانا.
እሺ፣ ለመሆኑ የኡድሕያ ማረድ من واجبات الإسلام ነው ወይስ من المستحبات المؤكدة ነው በሚለውም እንደዛው የተለያየ ተፍሲር አላቸው ይላል። ذهب أبو حنيفة ومالك፣ ሁለቱ አንጋፋ ኢማሞች ኢማሙ አቡ ሐኒፋና ኢማሙ ማሊክ እንዲሁም ኢማሙ ተውሪ ሱፊያኑ ተውሪ የተባሉት ሙሐዲስ ተጨምረው ሶስቱ ኢማሞች إلى أن الأضحية واجبة على المعسر على الغني ማለት ነው። ሀብታም የሆነ ሰው፣ አቅም ያለው ሰው በዒድ አልአድሃ ማረድ ዋጅብ ነው የሚለውን ተስማምተዋል እነዚህ ሶስቶቹ ኢማሞች ማለት ነው። ለምን ሲባል فصل لربك وانحر የሚለውን የቁርአን አያት እንደ ማስረጃ ጠቀሱ። ለጌታ ስገድ ለጌታ እረድ ይላል ሱረቱል ከውተር መጨረሻ ላይ ማለት ነው። ጌታ ብቻ እንደምትሰግድ ለጌታ ብቻ ቁርባንህን እረድ ብሎ ከሶላት ጋር አያይዞታል። እና ሶላተል ዒድም ዋጅብ ነው ባይ ናቸው እነዚህ ሶስቱ ኢማሞች ማለት ነው። ስለዚህ በአንድ አያት ውስጥ ነውና ትእዛዙ የመጣው ተከታትሎ ሶላተል ዒድም ኡድሕያውም ዋጅብ ነው በሚል አቋም ተስማምተዋል ሶስታቸው ማለት ነው። وذهب الجمهور ከነሱ ውጭ ያሉት ሌሎቹ አይማዎች ደግሞ እነ ኢማሙ ሻፊዒና እነ ሐናቢላዎች ሌሎቹም ተጨምረውበት إلى أنها سنة مؤكدة፣ ኡድሕያ ጥብቅ የሆነ ሱና ነው እንጂ ግዴታ አይደለም። ግዴታ ነው ከተባለ ያልሰራ ሰው ያላረደ ሰው ወንጀለኛ ሊሆን ነው ማለት ነው። ጥብቅ የሆነ ሱና ነው ከተባለ ግን አጅሩ ይቀርበታል እንጂ ወንጀል አይጻፍበትም ማለት ነው። ስለዚህ በዚህ እንግዲህ ሱነተ ሙአከድ ነው ዋጅብ ነው በሚለው ለሁለት ተገምሰዋል አሁንም ማለት ነው። አንተስ ምን የትኛውን ትመርጣለህ ካላችሁኝ ይላል ይሄ ሙአሊፉ፣ ወላ የሚመረጠው عدم تركها ኡድሕያን ቸል አለማለቱ ይመረጣል ይላል። ስሙ ላይ አንጣላም። ስሙን ዋጅብ ነው በለው ሱና ነው በለው ግን አትተወው አለ። ሺ ብልጣ ብልጦች መልስ ናት ማለት ነው። ቁም ነገሩ የሚችል ሰው ማረዱ ነው። ተታረደ በኋላ ብትፈልግ ሱና በለው ብትፈልግ ዋጅብ በለው ችግር የለውም ይላል ማለት ነው። እና لمن قدر عليها ለቻለ ሰው ሱና ነው ብሎ መሳነፍ የለበትም። ዋጅብ ነው ብለህ ድርቅም አትበል። ምን አጣላህ? ስራ የተባልከውን ተሰራ ስሙ ችግር የለውም ማለት ነው። لأن النبي صلى الله عليه وسلم قال እና ይህን አማካይ የሆነ ሀሳብ እኔ የወሰድኩት ይላል ነብዩ በሚቀጥለው ሀዲስ من كان له سعة አሉ أي غنة ومقدرة ለማረድ አቅም ያለው ሰው በዒድ ቀን አሉ ولم يضح እና አቅም እያለው እየቻለ በችላታ ሳያርድ ከቀረ فلا يقربن مصلانا መስገጃችን እንዳይቀርብ ብለዋል። ይሄ እንግዲህ ዛቻን የሚያመለክት ጠበቅ ያለ ቃል ነው ማለት ነው። ሙስሊም ከሆነ ቸል የማይባለውን ነገር ቸል ማለት አልነበረበትም። እየቻልክ ተማረድን ተተውከው ሶላቱንም በአንድ ፊቱ ብተው ይሻላል የሚል የቁጣ ንግግር ተናግረዋል ማለት ነው። ይሄ የሚያሳየው በአንድ በኩል ዋጅብ ነው የሚለውን ይደግፋል ማለት ነው። በሌላ በኩል ደግሞ ይህንን ስላሉ ሱናውም ጠንካራ ሱና ነው ለማለትም ሊሆን ይችላል ብለው የተረጎሙ አሉ። ስለዚህ ታረድክ ተሁለቱም ታመልጣለህ ማለት ነው። ሱና ያለውም ያው በሱናነት አርደህለታል፣ ዋጅብ ያለውም በዋጅብነት ተታረደ ሁላቸውም ይስማማሉ ማለት ነው። አይታረድ የሚል የለም። አለበለዚያ ሱና ነው ግድ ብለህ መከራከር ወይም ዋጅብ ነው ብለህ መነታረኩ አስፈላጊ አይደለም። ከቻልክ እንዳትተወው የሚለው ነው ዋና አስታራቂ ሀሳብ ይላል።
الحديث 41 بعد المئة عن جابر رضي الله عنه قال: شهدت مع رسول الله صلى الله عليه وسلم يوم العيد، فبدأ بالصلاة قبل الخطبة بلا أذان ولا إقامة، ثم قام متكئا على بلال فأمر بتقوى الله وحث على طاعته ووعظ الناس وذكرهم، ثم مضى حتى أتى النساء فوعظهن وذكرهن، فقال: يا معشر النساء، تصدقن فإنكن أكثر حطب جهنم. فقامت امرأة من ستة النساء صفحاء الخدين فقالت: لم يا رسول الله؟ قال: لأنكن تكثرن الشكاة وتكفرن العشير. قال: قال: فجعلن يتصدقن من حليهن يلقين على ثوب بلال في ثوب بلال من أقراطهن وخواتيمهن.
الحديث 41 بعد المئة 141ኛው ሐዲስ ደግሞ عن جابر بن عبد الله ተጃቢር ብኑ አብድላህ የተወራ ነው رضي الله عنهما قال شهدت مع رسول الله صلى الله عليه وآله وسلم يوم العيد እኔ በዒድ ቀን ነብዩ ጋር ተገኝቼ ነበረና በዛ ወቅት ያየሁና የሰማሁትን ልንገራችሁ አሉ። فبدأ بالصلاة ልክ እንዳለፈው ሪዋያ እሳቸውም መጀመሪያ የሰሩት ሶላት الዒድ ማሰገድ ነው። قبل الخطبة እና ተኹጥባው አስቀድመው በቀጥታ ተቤት መጥተው مباشرة ሶላቱን ነው የጀመሩት አሉ። بلا أذان አውዶ አደረጉት። እንግዲህ ጃቢር ብዙ ጊዜ በጣም አቀራረባቸው ግልጽ ነው ማለት ነው። ሌሎቹ እየቀነጫጨቡ የሚያመጡትን እሳቸው በደንብ አብራርተው ነው የሚናገሩት ማለት ነው። ጃቢር ከመጣ አንድ ሪዋያ ላይ ለተወሩት ሁሉ አሐዲሶች ማብራሪያ አስከትሎ ነው የሚመጣው የሱ ሪዋያ ማለት ነው። ዳምን ልክ እንደ ጋዜጠኛ ጥሩ ልምድ ያለው ተናጋሪ ነበረና እና ምን አሉ፣ መጀመሪያ ሶላተል ዒድ ነው የጀመሩት ታሉ በኋላ ሌሎቹ ስለ አዛን ስለ ኢቃማ አላነሱም ነበር። እሱ ምን አለ፣ ተኹጥባ በፊት ነው የሚለውን እንደተቀጠለ በኋላ ደግሞ አዛንም ኢቃምም አልነበረም አለ። እንግዲህ ዋጅብ አይደለም የሚሉትም ይሄንን እንደ ማስረጃ ይወስዱታል ማለት ነው። ሶላተል ዒድ ዋጅብ ቢሆን ኑሮ ያው ፈርድ ሆነ ማለት ነው። ፈርድ ከሆነ ደግሞ እንደ መደበኛ ሶላት አዛንና ኢቃም ያስፈልገዋል ሊሉ ነበር። ያ አለማስፈለጉ ዋጅብ አለመሆኑን ያሳያል። ثم قام متكئا على بلال እንግዲህ ሌሎቹ ያልገለጧቸውን ነገር ጥቅቅን ነገሮች ሁሉ ሳይቀር ማለት ነው። ሲኹጥባ አደረጉ ነው የሚሉት ሌሎቹ እንዴት ብለው እንደቆሙ እንደ አብሮአቸው ማን እንደነበር አልገለጡም። ይሄ ግን ቢላልን ከጎናቸው አቁመው እሱን ደገፍ ብለው ነው ኹጥባ ያደረጉት አለ ማለት ነው። እንግዲህ ቢላል የቅርብ ላላኪና አገልጋይ ነበረና ሁሉ ነገር ላይ አይለይም። ቢላል ከሳቸው ጋር ነው ሁሉ ጊዜ ማለት ነው። ስለዚህ ኹጥባ ሲያረጉም ከጎናቸው ይቆሙና ልክ እንደ እንትን እንደ ዘንግ ይደገፉታል ማለት ነው። فأمر بتقوى الله ኹጥባቸውም እንደገና ዋናው ትኩረት ያደረገው ርዕሳቸው ተቅዋ ነበረ። አላህን እንድንፈራ በጣም ደጋግመው አላህን ለመፍራት የሚያመለክቱትን አያቶችና አሐዲሶች ነው ያወሩልን ይላል። ወሐث على طاعته አላህን እንድንገዛ ከፍተኛ ቅስቀሳ አደረጉ ለጌታ ታዛዦችና ታማኞች እንድንሆን። ወወዐዘ الناس በአጠቃላይ ለሰዎች ጠቃሚ የሆኑ ምክሮችንና ተግሳጦችን ሁሉ ለገሱን አለ። ወዘከረሁም የረሳነውን ቁም ነገር ሁሉ አስገነዘቡን። ثم مضى ወንዶች እንግዲህ ይሄንን መሰል ኹጥባ ታደረጉ በኋላ ተዛ ተቆሙበት ተነሱና ወደ ሴቶቹ አመሩ ይላል። ሐታ አተ ኒሳ እንግዲህ ያኔ ማይክ የላቸውም። للأسف الشديد ዛሬ እንደዚህ የረከሰው ስራ እነሳቸውን የመሰለ መሪና መካሪ ድምጻቸውን ለመስጂዱ ጫፍ እንኳን የሚያደርስበት ነገር የለምና ለወንዶቹ እዚህ ኹጥባ አድርገው ሲያበቁ እንደገና ወደ ሴቶቹ ሄደው ይደግሙታል ማለት ነው፣ ሴቶቹም እንዲሰሙ። ይሄም አዳላቸውን ያመለክታል ማለት ነው። ወንዶቹን ነግረናቸዋል ያላችሁን አድርሱ አላሉም። ሪሳላው ለሁሉም ስለሆነ ሴቶቹን በአካል ሂደው ይመክሩ ነበር የብቻቸው ማለት ነው። አሁንም ሲሄዱ ቢላል አብሯቸው ነው የሄደው ይላል ማለት ነው። ሴቶች ጋር ሄዱና ፈዋዕዘሁነ በተመሳሳይ መልኩ ሴቶችን በሚመለከት ሁኔታ ትኩረት ሰጥተው መከሯቸው፣ ገሰጧቸው። ወዘከረሁን እነሱም ደግሞ መገንዘብ የሚገባቸውን ነገር አስገነዘቧቸው። ፈቃል እንግዲህ ለሁሉም ሙናሲብ የሆነ ንግግር ነውና የሚናገሩት ለወንዶች የተናገሩት አጠቃላይ ተቅወላሁ ወጣአቱ ሲሆን ሴቶች ያ ተቅወላሁ ወጣአቱ የሚለው እንደተጠበቀ ሆኖ በእነሱ በኩል ያለ ጉድለትና ክፍተትን የሚመለከት ቃል ጨመሩበት ማለት ነው። ምን አሉ? ያ ማዕሸረ ኒሳ አሉ፣ እናንተ የሴት ጀማዓዎች ተሶደቅነ፣ እናንተ ሶደቃ አብዙ፣ ለሚስኪን አንድ መለገስ ቸል አትበሉ፣ ያገኛችኋትን ትንሽም ነገር ትልቅም ቢሆን ለተቸገረ ሰው ማጉረስ ልማዳችሁ መሆን አለበት አሉ። ከዛ ይህን ያሉበት ለምን እንደሆነ ምክንያቱን ሲገልጡ ፈኢነኩና አክሰሩ ሐጠቢ ጀሃነም፣ ይሄን ያልኩበት ጀሃነም ጎብኝቻለሁ እኛ በሌለተል ሚዕራጅ በዛ ውስጥ በጀሃነም በዝቶ ያየሁት ሴቶችን ነው ከወንዶቹ።
ስለዚህ ከዛ ለመዳን ወለው ቢሽቂ ተምራህ እንደተባለው ሶደቃ ማብዛት ይበጃችኋል ከሶደቃ ጀሃነም እንድትድኑ ብለው መከሯቸው። ይሄም እንግዲህ አማናቸውን ይሉንታም ሳይገታቸው ያለውን ሁኔታ ለኡመታቸው ከማሰብና ከመጨነቅ የተነሳ ግልጹን ነገሯቸው ማለት ነው። ያኔ እና በጀሃነም ውስጥ አብዛኛዎቹ የጀሃነም ማገዶ ሆናችሁ ያየሁት እናንተን ነው የሚል አስደንጋጭ ቃል በሚናገሩበት ጊዜ ፈቃመት امرأة من سطوة النساء من وسط النساء ከሴቶች መካከል አንዲት ተናጋሪ ሴት ተነሳች። ይሄ ነገር ከነከናትና ማለት ነው። ምክንያቱን ለማወቅ ፈለገች። من سطوة النساء ማለት من وسط النساء በማለት ተፈስሯል። አንዳንዶቹ ያው ተመካከላቸው ለማለት ነው من بينهن። አንዳንዶቹ ደግሞ መካከለኛ እድሜ ላይ ያለ ሴት በጣም አሮጊትም ሳትሆን ልጅም ሳትሆን መካከለኛ የሆነች ሴት የሚልም አለ። አንዳንዶቹ ደግሞ ፈቂህ የሆነች ፈቂሃ አዋቂ የሆነች ሴት ነቃ ያለች ነበረችና እሷ ይህን ነገር ጠየቀች፣ ምክንያቱን ማለት ነው። ሰፍዓኡል ኸደይና ሁለት ጉንጮቿ የተጠራመቱ ነበሩ ይላል። እንግዲህ ይህንን የሚያወራው ጃቢር ብኑ አብድላህ ነው ማለት ነው። እሱም አብሮ እንደነበር ነው የሚያሳየው። ጉንጮቿ ማለት ሰውነቷ በሰል ያለች ናት ማለቱ ነው። እንግዲህ ሴቶች እርጅና ሲመጣ የጉንጫቸው ማሸብሸብና መጥቆር ይጀምራል ማለት ነው። የዛ አይነት እንግዲህ መልክ ያላት መሆኗን ገለጠ ማለት ነው። ፈቃለት ሊመ ያ ረሱላላህ ፈኢነኩና አክሰሩ ሐጠቢ ጀሃነም የምትለው አነጋገር በጣም እኔ ከነከነችኝ። እኛ አነክፉሩ አክሰረ ሚነ ሪጃል ይላል ሌላው ሪዋ ላይ፣ ከወንዶች የበለጠ እኛ ካፊርነት እናበዛለን እንዴ? እንዴት እኛ ለጀሃነም በዛን? እንደ ለምንድነው እንዲህ የሆነው ምክንያቱ አለች። እና ምክንያቱን አውቃ ከዛ እንግዲህ ምክንያቱን ታወቁ ለመጠንቀቅ እንዲመቻቸው ነው የምጠይቀው ማለት ነው። ሊመ ያ ረሱላላህ ለምን ይመስልዎታል በጀሃነም ውስጥ እኛ በዝተን የተገኘ ነው ብላ ጠየቀች። ቃለ ሊአነኩነ ተክثርነ الشكاة ወተክثርነ الዓሽረተ። ሁለት ምክንያት ነገሯት ማለት ነው እንደጠበቀችው። እናንተማ በጀሃነም ውስጥ በዝታችሁ የተገኛችሁት ለሁለት ምክንያት ነው አሉ። አንደኛ تكثرن الشكات ስሞታ ታበዛላችሁ፣ ሶብር ይቀላችኋል አሉ። ትንሽ ነገር ካገኛችሁ በቀላሉ ትበሳጫላችሁ፣ ትናደዳላችሁ፣ ትነጫነጫላችሁ። ያ ነገር አላህን ያስቆጣል አሉ። ሁለተኛው ወተክፉርና አልዓሺራ የባሎቻችሁን ወይም ያሳዳሪዎቻችሁን ውለታ ትክዳላችሁ አሉ። በሌላው ሐዲስ እንደሚለው ሴቶች ብዙ ጊዜ አንዲት ሴት እንዳው በደንብ አቀባረህ ብትይዛት እንኳን የፈለገችውን ሁሉ እያደረክ አንድ ቀን ባጋጣሚ አንድ ነገር ከጎደለባት አንተ ምን ጊዜ ምን አርገህልኝ ታውቃለህ ብላ ቁጭ ትላለች በአንድ ጊዜ ማለት ነው። ይሄ ያለ ነው፣ ሁልጊዜ የሚሉት ነገር ነው ማለት ነው። የሞላላትና ምንም ነገር ያልጎደለባትም አንድ ቀን ቅር ካላት በቃ አንተ እኔን ማድረቅ ነው እኔን ማዋረድ ነው እንጂ እኔ እንደ ሰው አትቆጥረኝም ትላለች ማለት ነው። ያኔ እንግዲህ እድሜ ልክህን ስታገለግል ኑረህ በአንድ ቀን ባዶ እጅህን ታስቀርሃለች ማለት ነው። አንጀትህ ብጥስ ይላል ማለት ነው። በቃ እስካሁን እንደዚህ ሳረግሽ ነው የኖርኩት። ሱብሃንአላህ። ይሄ እንግዲህ በየቤቱ ሁሉም የሚያየው የሚያውቀው ጉዳይ ነው ማለት ነው። ምን አድርገህልኝ ነው በአንተ ሁልጊዜ እንደገረድ ነው እንጂ የማገለግለው ታንተ ምን አይቼ አውቃለሁ ትልሃለች ማለት ነው። ይሄ እንግዲህ ሰውየው ርር ይላል ይህችን ቃል ሲሰማ ማለት ነው። ያኔ ደግሞ አላህ ስንት ነገር እንዳደረገላት ያ ቃልና በዛ ተቆጥቶ ለጀሃነም የሚዳርጋቸው ሴቶች ብዙ ናቸው ብለው ነገሩን ማለት ነው። ቃለ ፈጃአልነ የተሰደቅነ ጎበዞቹ ግን የዛ ጊዜ ይሄን ምክንያት እንደነገሯቸው የሷሃባ ሴቶች አንበሶች ናቸውና ወዲያውኑ ወደ ስራና ወደ እርምት ተመለሱና ተያያዙት። እዛው መድረክ ላይ ጀመሩ ስራቸውን ማለት ነው። እና አሁን ተሰደቅነ እናንተ ሶደቃ ስታበዙ ሁለት ደካማ ጎን አላችሁና በዛ በሁለት ደካማ ጎን የሚመጣባችሁን ቅጣት ለመከላከል ትችላላችሁ። እና እሽተሩ አንፉሰኩና ወለው ቢሽቂ ተምራህ እንዳሉት ማለት ነው። ታዲያ እኛ ገንዘብ የለንም አለች ደግሞ አንዷ ይላል። አሁን አንተም ብሎት ነው እንጂ እኛ ያው ጥገኞች ነን፣ በኢኮኖሚ ወንዶች ናቸው የሚመሩን። እኛ ምን ኑሮ ነው ሶደቃ የምንሰጠው ሲሉ ወለው ሚን ሁልይኩን አሉ። ተልብ ታሰቡ መፍትሄ አይጠፋም። ተልብ ያለቀሰ እምባይገደውም እንደሚባለው አዎ ብዙ ገንዘብ ባይኖራችሁም ያው ባሎቻችሁ ከሚያቀርቡላችሁ እየቆነጣጠራችሁ ስጡ ማለት ነው። ያም ደግሞ ብቻ ሳይሆን የግል ጌጥም አላችሁ እኮ አሉ። ተጌጥሽም ያው እዚህ ተምትብለጨለጭ ለአኸራ ይሆነኛል ብለሽ አንድ ቀለበት ለባሰበት ችግረኛ ብትሰጪ በዛ ጀሃነምን ራስሽን ልትታደጊ ትችያለሽ አሉ። ልክ ወዳውኑ ይችን እንደሰሙ በየጆሮአቸው ያለውን እና በየጣታቸው ያለውን ጌጣጌጥ እያወለቁ ማስረከብ ጀመሩ። ያው ለሙጃሂዶቹ ስንቅና ትጥቅ እንዲሆን ማለት ነው። እዛው ሰሩበት ወዳውኑ በደቂቃ ማለት ነው። ቃለ ፈጀአልነ የተሰደቅነ ሚን ሁልይህን ወለው ሚን ሁልይኩነ፣ ሌላ ባይኖራችሁ የጌጥ አንድ ቀለበት አታጭመቸም፣ ያችንስ ቢሆን ለምን ራስሽን ለማዳን አትሰዊያትም ሲሉ ለካ እንዲህም አለ እንዲያሉና ተጣታቸው ላይ ቀለበቶቻቸው እያወለቁ ከጆሮአቸው ላይ ደግሞ ያው እንጥልጥላቸውን እያወጡ በቢላል ጨርቅ ላይ ቢላል ጨርቁን ዘረጋ ማለት ነው። እዛ እሱ ዘረጋው ጨርቅ ላይ ማርገፍ ጀመሩ ጌጣቸውን ማለት ነው። يلقين في ثوب بلال من أقراطهن። أقراط ማለት የቁርጥ ጀምዕ ነው። ቁርጥ ማለት በጆሮና በአንገት ላይ የሚደረጉ ጌጣጌጦች ናቸው። وخواتيمهن ከቀለበቶቻቸውም እያወጡ እዛ ቢላል ጨርቅ ላይ ማውረድ ጀመሩት ማለት ነው። ስለዚህ ወዳውኑ ያንን ስራ ላይ ያዋሉበት፣ እነሱም ደግሞ ወዲያው ለሙጃሂዶቹና ለተያሉ ችግረኞች ስንቅ አገኙ ማለት ነው። እንደዚህ ነው ሰው ባለው አቅሙ ተሰራ። አላህ Subhanahu Wa Ta'ala لا يكلف الله نفسا إلا ما آتاها እንዳለው ከሰጠውና ካለው በላይ የሚጠየቅ የለም ማለት ነው። الغريب سيطة النساء بكسر السين وفتح الطاء المخففة أي جالسة وسطهن፣ በሴቶች መካከል የነበረች አንዷ ጠያቂ ተነስታ ማብራሪያ ጠየቀችላቸው ማለት ነው። ወይም መካከለኛ እድሜ ያለች በሰል ያለች ሴት ማለት ነው። ሰፍዓኡ الخدين قال في المحكم السفع السواد والشحوب እና ጉንጭና ጉንጯ ሸብሸብ ማለት የጀመረ በሰል ያለች ሴት ለማለት ነው። አሸካቱ ቢፈትሕ الشين والقصر بمعنى الشكاية፣ በሆነ ባልሆነው ስሞታ ታበዛላችሁ፣ አላህ እንዲህ አድርጎኝ እንዲህ ሆኖኝ ምናምን። ሁልጊዜ ሴቶች የሚነጫነጩበት ነገር አያጡም። ትንሿን ሁሉ ነገር ያው ያጎሏታል ማለት ነው። ወሄ ሸክዋ ለስሞታ ማብዛት እንዲኩኜ አሞኝ ደክሞኝ ተቸግሬ ምናምን እያሉ መለፍለፍ አላህን እንደመውቀስ ነው የሚቆጠረው ማለት ነው። ይውለት አላህ እየዞለመኝ ነው እንደማለት ነው። ይሄ ደግሞ አላህን የሚያስቆጣ ነገር ነው። አቅራጦሁነ ጀምዑ ቁርጥን ቢዶሚል ቃፊ ወሆማ يعلق بشحمة الأذن፣ ቁርጥ የሚባለው በጆሮ ላይ የሚንጠለጠሉ ጌጦች ናቸው። ሙተኪአን ሙተሃሚለን፣ ሙተኪአን አላ ቢላል ያለው ደግሞ ያው ቢላልን ከጎናቸው አቁመው እንደ ዘንግ እሱን ይደገፉት ነበረ። ቢላልን ምን ያህል እንደሚወዱትና እንደሚያቀርቡት ያሳያል ማለት ነው። ሐሰ ማለት ሐረደ፣ ሰደቃ እንዲሰጡ ከፍተኛ ቅስቀሳ አደረጉ ሴቶቹን። ገንዘቡን ፈልገው ሳይሆን ለሴቶቹ ተጀሃነም የሚድኑበትን ዘዴ ለማሳየት ማለት ነው። ሊማ አስሉ ሊማ ሁዚፈት الفاء ሊማ ያ ረሱላላህ የሚለው ሊማ ነበር አስሉ፣ አሊፏ ለማቅለል ወድቃለች ማለት ነው። ሁዚፈት الالف ሚማ الاستفهامية بسبب اللام። الحلي جمع حلي እና ጌጥ አንዲት ጌጥ ሐልይ ትባላለች። ብዙ ሲሆን ሁልይ ይባላል። የተለያዩ ጌጣጌጦችን አንድ ያሰባሰቡ ማለት ነው። ወማ يتخذ للزينة من المعادن الكريمة ተተከበሩ ድንጋዮች ወይም ማዕድናቶች የሚሰሩ ጌጣጌጦች ሁልይ ይባላሉ ይላል። المعنى الإجمالي አጠቃላይ እንግዲህ የጃቢር ሪዋያ የሚሰጠን መልእክት ምንድነው? صلى النبي صلى الله عليه وسلم بأصحابه صلاة العيد፣ ነብዩላህ عليه الصلاة والسلام በሶላተ العيد ያለ አዛንና ያለ ኢቃም በቀጥታ ሁለት ረካ አሰገዱ። فلما فرغ من الصلاة ሶላተ العيد እንዳበቁ خطبهم ወዲያውኑ ወቅታዊ የሆነ ንግግር አደረጉ። እና በዛ ቀን ስለ ኡድሂያ ነበርና መናገር አግባብ ያለው የኡድሂያውን ማረጃ ጊዜና አዳቡን ገለጹ ማለት ነው። فأمرهم بتقوى الله ከዛም አያይዘው አላህን እንዲፈሩ መከሩ። بفعل الأوامر واجتناب النواهي አላህን መፍራት ማለት ያዘዘውን መስራት የከለከለውን መተው ማለት ነውና። ولزوم طاعة الله في السر والعلانية በሚስጥርም በገሃድም አላህን መገዛትን እንዲቀጥሉበት። وأن يتذكروا وعد الله ووعيده አላህ መልካም ለሰሩ መልካም እንዳከፍላለሁ የሚለውን ተስፋ ቃል እንዲገነዘቡና እንዲሰሩ፣ ላከፉና ላጠፉ ደግሞ ቅጣት አመጣባቸዋለሁ የሚለውን ዛቻ እንዲገነዘቡና እንዲጠነቀቁ። ሊየተዒዙ ቢረህበቲ ወረግባ ጌታቸውን ሲገዙ በመፍራትና በመጓጓት መካከል እንዲሆኑ መከሯቸው። ولكون النساء في معزل عن الرجال፣ ይህን የመሰለ ነቢያዊ ምክር በሚሰጥበት ጊዜ ሴቶች ተወንዶች ወደ ኋላ ፈቅ ብለው ነበርና የነበሩት ድምጣቸው ከነሱ ዘንድ እንዳልደረሰ ገባቸውና ልክ የወንዶቹን ሲጨርሱ ወደ ሴቶቹ ደግሞ ሄዱ ማለት ነው። እና ያው ሴቶችም ስሞታ አቅርበዋል። በሌላው ሪዋያ እንደመጣው يا رسول الله هل الله أرسلك للرجال أم لنا معا ብለው ጠይቀዋቸዋል። እና እርስዎ ለወንዶች ብቻ ነው የተላኩት ወይስ እኛንም ይመለከተናል ሲሏቸው ለእናንተም ነው እንጂ። ታዲያ استأثر علينا الرجال غلبنا الرجال عليك፣ ወንዶች እኮ በሁሉ ነገር ቀደም ቀደም እያሉ እየቀሙን ነው፣ እኛ ስለምን እድል አይሰጠንም ሲሏቸው በቃ ከዛሬ ጀምሬ ለነሱ የማደርገውን ሁሉ ለእናንተ ማደርጋለሁ ብለው ቃል ገቡና ለወንዶች ኹጥባ አድርገው እንደገና ደግሞ ለሴቶች ሂደው ያደርጉ ነበረ ማለት ነው። እንዳሁኑ እንግዲህ ዘመናዊ መሳሪያ ቢኖር ኑሮ በአንድ ጊዜ ሁሉንም ማሰማት ይቻል ነበረ። ያንን የመሰለ እድል እንግዲህ ያው የአሁኑ ቴክኖሎጂ አልታደለምና የዓለምን ዳር እስከ ዳር ማሰማት የሚችለውን ዛሬ ሰው ሲጠፋ ለባጢሉ መጣ ማለት ነው። እና በዛ መልክ ግን ነብዩ በተሰጣቸው አቅም ሁሉ ሪሳላቸውን ለማድረስ ሰለቸኝ ደከመኝ እንደማይሉ ነው የሚያሳየን ማለት ነው። እና بفعل الأوامر ولزوم طاعة الله في السر والعلن وأن يتذكروا وعد الله ووعيده ليتعظوا بالرهبة والرغبة وليكن النساء في معزل ولكون النساء في معزل ማለት في بعد عن الرجال ሴቶች ከወንዶች ራቅ ባለ ቦታ ነበሩና بحيث لا يسمعن الخطبة በቀጥታ ሙሉ በሙሉ ለወንዶች የተሰጠውን ኹጥባ አልሰሙም ብለው ስለገመቱ በቀጥታ ወደ እነሱ ሄዱላቸው ማለት ነው። وكان حريصا على الكبير والصغير والرجال والنساء ነብዩ ለሁሉም ኡመታቸው አገልግሎት ለመስጠት ከፍተኛ ጉጉት ነበራቸው። እና እንግዲህ ለአሳዳሪዎቹ ለአባወራዎቹ ተነገርኩኝ ምን አገባኝ እነሱም ሄደው ቤተሰባቸውን ይምከሩ ማለት ይችሉ ነበረ። ግን ለሴቶቹም እንደገና ራሱን ችለው ሄደው ያደረጉ ማለት ነው። من شدة رأفته ورحمته رؤوفا بهم مشفقا عليهم بالمؤمنين رؤوف رحيم እንዳለው አላህ ለኡመታቸው እጅግ አሳቢ ተቆርቋሪ በመሆናቸው ለሁሉም በየድርሻቸው ይኸጥቡ ነበረ ማለት ነው። اتجه إلى النساء ومعه بلال እዚህ ወንዶቹም ጋር ኹጥባ ሲያረጉ ቢላል ተጎናቸው ነበረ። አሁንም ቢላልን ይዘውት ሄዱ ወደዛ ማለት ነው። فوعظهن وذكرهن ሴቶችም ጋር ሄደው በተመሳሳይ መከሯቸው፣ ገሰጧቸው። وخصهن بزيادة موعظة እነሱን የሚመለከት ልዩ ቃል ደግሞ ጨመሩላቸው ማለት ነው። وبين لهن أنهن أكثر أهل النار እውነቱን ለመናገር ምንም ቢከብደኝም እውነቱን ለመናገር እገደዳለሁና በሌለተል ሚዕራጅ ጀሃነምን ስጎበኝ እናንተ በዝታችሁ አየሁኝ። ያ ምክንያቱ ምንድነው ሲባል ሁለት ነገር ነው የተገኘው ብለው ነገሯቸው። وأن طريق نجاتهن منها الصدقة ከዛ ከጀሃነም እሳት ልትድኑ የምትችሉበት ዘዴ ሶደቃ መሆኑ ተነግሮኛል አሉ። لأنها تطفئ غضب الرب ሶደቃ የጌታን ቁጣ ያበርዳልና ማለት ነው። ሰው በራብ የተቃጠለን አንጀት በሚያርስበት ጊዜ አላህ ደግሞ አዛኝ ነውና ይሄን የተቸገረ ሰው ስላስደሰትክ እኔ ነፃ ብዬሃለሁ ይላል ያነ ጊዜ ማለት ነው። فقامت امرأة جالسة في وسطهن ይሄንን በሚሉ ጊዜ መካከላቸው የነበረ አንዲት ብልህ ሴት ተነሳችና وسألته عن سبب كونهن أكثر أهل النار በጀሃነም እሳት ውስጥ ከሚገቡት ሰዎች እናንተ በዝታችሁ አያችሁ የሚሉት ምክንያት ምን እንደሆነ ያውቃሉ ወይ? እሱም ቢነግሩን አለች። يتداركن ذلك ለምን እንዲህ ተባልን ብላ ለማኩረፍ ቅሬታዋን አይደለም የምትጠይቀው ማለት ነው። ምክንያቱን እንወቀውና ከዛ ምንድንበትን ነገር ታሁኑ እንቀይስ ማለቷ ነው። فقال ያነ የሳቸውም لأنكن تكثرن الشكاة እናንተ ሴቶች እንደምታውቁት በሆነ ባልሆነው መነጫነጭና ስሞታ ማብዛት ልማዳችሁ ነው። ያ ነገር ደግሞ አላህን ያስቀይማል አሉ። والكلام المكروه አስጸያፊ ቃል ትናገራላችሁ። وتجحرن الخير الكثير በባሎቻችሁ ደግሞ የተዋለላችሁን ብዙ ውለታ ባንዴ ሸምጥጣችሁ ትክዳላችሁ። إذا قصر عليكن المحسن مرة واحدة ሺህ ጊዜ ሲያስደስትሽ ኑሮ አንድ ቀን ቅር ሲልሽ ያ ሁሉ አፈር ደም ታበያለሽ። በዛ ምክንያት ነው አሉ ማለት ነው። ولما كان نساء الصحابة رضي الله عنهم سباقات إلى الخير የሰሃባ ሴቶች ሁልጊዜ ኸይር ነገር ከነገሯቸው ፈጣናቸው ያን ነገር ወዲያው በስራ ላይ ያውሉት ነበረ ማለት ነው።
ይህንን ሲሰሙ ነገ ዛሬ አላሉም፣ ቤታቸው ስትሄዱም አልጠበቁም። እና ምን እንዴት አድርገን ነው እኛ እኮ ገንዘብ የለንም ሲሉ ገንዘብ እንዳላቸውም ነገሯቸው ማለት ነው። እና ሌላ ብታጡ ጌጣጌጣችኋል አይደለም እንዳሏቸው፣ ያው ራስሽን ከጀሃነም ለማዳን ጌጥ ቢቀርብሽ አይሻልም እንደማለት። ወኢለ ልብቲዓዲ አማ ዩግዲቡ ላህ፣ አላህን ከሚያስቆጣ ነገር ካሁኑ ጀምረን መውጣት አለብን ብለው ወሰኑና አኸድነ የተሰደቅነ ቢሑልይህን፣ እንግዲያውስ ያው ጌጡ ይቅርብን አሉና እኩሎቹ ቀለበታቸውን፣ ሌሎቹ ቁርጣቸውን፣ በጆሮአቸው ያሉ ጌጣጌጦችን እያወጡ መጣል ጀመሩ። አለቲ ፊ አይዲህነ በእጃቸው በቅርብ የሚገኘው እሱ ነበረና ማለት ነው። ወአዛኒህነ ሚነል ኸዋቲም በጆሮአቸው ላይ ያሉትን ቁርጦችና በጣቶቻቸው ላይ ያሉትን ቀለበቶች እያወጡ ለቢላል ማስረከብ ጀመሩ ማለት ነው። ዩልቂልነ ዛሊከ ፊ ሂጅሪ ቢላል፣ ቢላል ሽርጡን ቀደዴ ላይ አጠፍ አድርጎ ያዘና ያን መልቀም ጀመረ ማለት ነው። መሐበተን ፊ ሪድዋን ላሂ ወብቲጋአ ማ ዐንደሁ፣ እና ይሄንን የሚወዱትን ጌጣቸውን ከአላህ የበለጠ አይበልጥብንምና ጌታን የሚያስደስት ከሆነ ይቅርብን ብለው ወዳውኑ ጌጣቸውን አራገፉ ማለት ነው። ማ ዩኸዙ ሚን አልሐዲስ፣ ከዚህ ሪዋያ የምንወስደው ዋና አስተምሮ ምንድነው? ዋሂድ አልበዳአቱ ቢሶላት الዒድ ቀብለ الኹጥባ፣ በተደጋጋሚ ሪዋያዎች እንዳሰመረበት በዒድ ቀን መጀመሪያ የሚሰገደው ሶላት الዒድ ነው፣ ተኹጥባም ተዘቢሐም በፊት ማለት ነው። ወተቀደም ይሄ ታሁን ቀደምም አልፏል። ثانيا أنه ليس لصلاة العيد أذان ولا إقامة፣ ለሶላት الዒድ ዋጅብ ነው በሚሉትም ሰው በኩል ቢሆን አዛንም ኢቃምም አይባልላቸውም፣ በቀጥታ ነው የሚሰገዱት። ثالثا استحباب كون الخطيب قائما፣ እንደገና ኹጥባ የሚያደርገው ሰው ቁጭ ብሎ ማድረግ የለበትም። ነብዩ ማንኛውንም ኹጥባ ቁመው ነው ያደርጉት። ለጁሙዓም ቢሆን ለዒድም ቢሆን ሁልጊዜ ኹጥባ ሲያደርጉ ቁመው ነበር የሚያደርጉት ማለት ነው። رابعا أن يأمر الخطيب بتقوى الله تعالى፣ ኸጢብ የሆነ ሰው አጠቃላይ የሆኑ ቃላቶችን መጠቀም አለበት እና አጠቃላይ ከሚባሉ ቃላቶች ተቅዋላህ የሚለው ዋነኛ ነው ማለት ነው። በማንኛውም አጋጣሚ አንድን ሰው አላህን ፍራ ካልከው በቂ ነው። ይሄ አላህን ፍራ ማለት ያው ማብራሪያ ባትሰጥም አላህ የሚወደውን ስራ የሚጠላውን ተው ማለት ነው። ስለዚህ ቃሉ አጭር ሆኖ መልእክቱ ሰፊ ነገር ነውና ይህ አይነት ቃል መጠቀም አስፈላጊ ነው ለኹጠባዎች ማለት ነው። هي جماع فعل الأوامر وترك النواهي مجملا። ባጭሩ እንግዲህ አንድ ሰው ሶስት ገጥ አራት ገጥም ተመጮህም አላህን መፍራት አለብን ካለ ትልቅ መልእክት ነው ያስተላለፈው ማለት ነው። አላህን የፈራ ሰው ሁልጊዜ አላህ የሚወደውን ይሰራል፣ የሚጠላውን ይተዋል። ይሄ ከሆነ ደግሞ ያው ብዙ ቃልም ብትናገር ከዚህ ውጭ አትሄድም ማለት ነው። ثم يفصل من ذلك ما يناسب المقام፣ ይሄን አጠቃላይ ቃል ታስቀመጡ በኋላ ወቅታዊ በሆነው ጉዳይ ደግሞ ማብራሪያ ይሰጣሉ ማለት ነው። خامسا تذكيرهم بلزوم التقوى والطاعة لله፣ እና ሙእሚን የሆነ ሰው ሁልጊዜ በዒድ ወይም በሙናሰባ ብቻ ሳይሆን አላህን መገዛት ያለበት ሁልጊዜ በቋሚ መልኩ ጌታውን መገዛት እንዳለበት ያስገነዝቡ ነበረ። እንግዲህ ሙእሚን ሁልጊዜም واعبد ربك حتى يأتيك اليقين እንዳለው አላህ በደስታ በዒድ ወይ በጁሙዓ በእንትና የሚባል ነገር የለም። ሁልጊዜም አላህ ካዘዘብህ ቦታ አትጥፋ፣ አላህ ተከለከለብህ ቦታ አትገኝ ነው ማለት ነው። والطاعة بذكر الوعد والوعيد፣ ያንንም ስታረግ ደግሞ አላህ ያዘዘህን ነገር ከፈጸምክ ጌታ ለወዳጆቹ ተስፋ የገባውን ነገር ያደርግልኛል በሚል ስሜት ላይ ነው የምታደርገው። የከለከለህን ነገር ስትተው ደግሞ ያ የተከለከለውን ነገር ለሰሩ ሰዎች ዛቻ አድርጓል። ያ ዛቻ እንዳይጠልፍህ አንተንም እንዳያጫምርህ በመፍራት መሆን አለበት። فالمقاصد التي ذكرت في الحديث من الأمر بتقوى الله والحث على طاعته والموعظة والتذكير هي مقاصد الخطبة። እና እሳቸው በሶስት በአራት ቃል ያስቀመጡት መልእክት በአጠቃላይ የኹጥባው መልእክት ተዚህ ውጭ አይደለም። ማንኛውም ኸጢብ የፈለገውን ያህል ቢናገር ከዚህ ውጭ አይሆንም ማለት ነው። ያው አብራራው እንጂ اتقوا الله وأطيعوه የሚለው አጠቃላይ ነው። وقد عدها بعض العلماء أركان الخطبة الواجبة። ስለዚህ ኹጥባ ባደረክ ጊዜ እነዚህ ቃላቶች ሁልጊዜ አይለዩህ። ተቅዋላህ ወጣዓቱላህ የሚለውን ሁልጊዜ መርሳት የለብህም። ይሄንን ካደረክ ብታሰፋውም ብታጠባውም ኸጥባው የተሟላ ይሆናል ማለት ነው። سادسا إفراد النساء بموعظة፣ ሴቶችን በምክር የበተለይ እንደገና ሄደው መምከራቸው إذا كن بعيدات لا يسمعن الوعظ መጀመሪያ ለወንዶቹ የተሰጠውን ኹጥባ የማይሰሙ በራቀ ቦታ ከሆኑ አሉበት ቦታ ሄዶ መስኡል የሆነ ሰው መምከር አለበት ማለትን ያመለክታል። أو كن محتاجات لتذكير يخصهن ወይም ደግሞ አጠቃላይ ኹጥባ ቢሰሙም እነሱን የሚመለከት ጉዳይ መንገር ሲያስፈልግ ትሄድላቸዋለህ ማለት ነው። አሁን እንዳደረጉት ለወንዶቹ ያላሉትን ነው فإني رأيتكن የሚለው ቃል ማለት ነው። سابعا أن النساء كن يخرجن إلى صلاة العيد في عهد النبي صلى الله عليه وسلم በነብዩ ጊዜ ሴቶቹ ዒድ ሶላት ይሳተፉ ነበር ማለትን ያመለክታል። ታሁን ቀደምም በግልጥ እንዳሳየው ሐታ የወር አበባ ያለባቸው እንኳን አብረው ይውጡ ተብለዋል። ሶላት በሚሰገድበት ጊዜ ገለል ብለው ይቀመጡ፣ ግን وليشهدن ذكر الله ودعاء المسلمين እንዳለው በዒድ ቀን እንግዲህ አጠቃላይ የደስታ ቀን ስለሆነ የመስገድ እንኳ ችሎታ የሌላቸው ሳይቀሩ እንዲሳተፉ ታዟል ማለት ነው። ثامنا أن يتنحين عن الرجال ወንድ ሴቶች ለዒድ ሶላት በሚመጡ ጊዜ እንዲሁም በመስጂድ በሚመጡ ጊዜ ከወንዶች መቀላቀል የለባቸውም። የብቻቸው ተለይተው መቀመጥ እንዳለባቸው ያመለክታል። ولا يخالطنهم في المساجد ولا غيرها በመስጂድም ሆነ በሜዳ ሶላት الዒድ ሲመጡ ከወንዶች ጋር መቀላቀል አይገባቸውም ማለት ነው። تاسعا كون النساء أكثر الناس دخولا في النار بسبب شكواهن وبسبب كفرهن نعم الأزواج والمحسنين إليهن ሴቶች በጀሃነም በዝተው አየኋቸው ያሉበትን ምክንያት ገልጠውታል። አንደኛ በሆነ ባልሆነ ነገር ብስጭትና ቁልጭት ስለሚያበዙ፣ ሁለተኛ ደግሞ በባሎቻቸው እንዲሁም በአባቶቻቸውም ሆነ በማንኛውም አሳዳሪያቸው ላይ ወቀሳ ያበዛሉ ማለት ነው። ብዙ ሲያደርግላቸው የቆየውን ሰው አንድ ቀን አንድ ነገር ካጓደለ አንተ ምን አድርገህልኝ ነው ታደርቀኛለህ እንጂ ማለት አደገኛ መሆኑን ገለጹ ማለት ነው። عاشرا أن الكلام الفاحش አስቀያሚ ቃል وكفر النعم የሰውን ውለታ መካድ سبب في دخول النار ጀሃነም ለመግባት በቂ ምክንያት መሆኑን አሳየን ማለት ነው። الحادي عشر 11ኛ أن الصدقة من أسباب النجاة من عذاب الله ሶደቃ ከአላህ ቅጣት ከሚታደጉትና ከሚያድኑት ሰበቦች አንዱና ፍቱኑ ነው ማለት ነው። الثاني عشر مخاطبة نساء الصحابة للنبي فيما يهمهن أمره የሰሃባ ሴቶች ነብዩን ያናግሩ ነበር። ጥያቄም ሲኖራቸው በቀጥታ ይጠይቋቸው ነበር። ስለዚህ ሴቶች አጅነቢ ወንድ ማናገር አይፈቀድም፣ ድምጻቸው አውረት ነው የሚለው አባባል ስህተት መሆኑን ያመለክታል። ለምን እርግጥ ራሳቸውን የቻሉ ብቃት ያላቸው አስተማሪ ካላቸው በራሳቸው ይማማሩ፣ ችግር የለውም። ወንዶችን የሚያስፈልጋቸው ከሆነ ግን ለዳዕዋም ሆነ ለፈትዋ በቀጥታ ሴቶች ወንዶችን ማናገር ይችላሉ። ክልክል ቢሆን ኑሮ እዛ ሄደው እሳቸው አይናገሩም ነበር። እሳቸው ነብይ ናቸውና ያው በመጥፎ ነገር የሚያስፈራቸው የለም ለማለት የሞከሩ አሉ። እሺ እሳቸውስ በዛ ደረጃ ሁሱስያ ነው ተተባለ፣ ቢላልስ ምንድን ነው? ቢላል ወንድ አይደለም? እሱም ሄዶ አብሮ ቁሟል። እንዲያውም ጨርቁን ቆልፎ ወርቅ ሲለቅም ነበረ ማለት ነው። ልብሳቸው አጭር ናት። የዛ ጊዜ ትንሽ ትርፍ ጨርቅ የላቸውም፣ ሽማቅ የለውም። የዛ ጊዜ ሽርጡን ነው ወደ ላይ ቀንፎ ይዞ እስከ ጉልበቱ ድረስ እንትን ብሎ የነሱን ጌጥ ሲለቅም የነበረው ማለት ነው። ስለዚህ እነሱ ፊት አትሄድ፣ ደግሞ ልብስህን አትግለጥ ብለው አልተቆጡትም ማለት ነው። ጉልበቱ ድረስ ከለበሰ ወንድ ልጅ በቂ ነው። ስለዚህ ወንዶች ከሴቶች መነጋገር የለባቸውም ምናምን የሚባለው ያው ለጥንቃቄ ያህል ካልሆነ በስተቀር ሐራም ነው ለማለት የሚያስደፍር መረጃ አለመኖሩን ያመለክታል ማለት ነው። ባይሆን ኸልዋ ነው የተከለከለው። አንድ ወንድና አንድ ሴት ታዛቢ በሌለበት ብቻቸውን በአንድ ክፍል እንዳይገቡ እርግጥ ነው፣ ይሄ ከጦር ነው ማለት ነው። አለበለዚያ ብዙ ሴቶች መካከል አንተ ሂደህ ብታስተምር ወይም ደግሞ ሁለት ሶስት ወንድ ሆነው ለአንድ ጉዳይ ቢሄዱ ሴቶች አጠገብ የሚከለክል ነገር የለም እንዳሁኑ ማለት ነው። ሌላው 13ኛ ፊቅሁ ኒሳኢ ሶሃባ፣ የሶሃቦች ሴቶች በጣም ብልሆች ነበሩ ማለት ነው። አንድ ነገር ሲናገሩ እንዲሁ እንደ ቀላል አያሳልፉትም። ያችን ነገር ምክንያቷን አፍረጥርጠው ጠይቀው ወዲያውኑ መፍትሄዋን ለማግኘት ይጥሩ ነበረ ማለት ነው። ወፈህሙሁን እና እናንተ በጀሃነም በዝታችሁ አየኋችሁ ነው ያሉት በጥቅሉ። መጀመሪያ ዝም ቢሏቸው ኑሮ ምናልባት ላያብራሩት ይችሉ ነበረ ማለት ነው። እንዴት እኛ ለምንድን ነው በጀሃነም የበዛ ነው የሚለው ጥያቄ ሲመጣ ግን እስተ ምክንያቱ ገለጡላቸው ማለት ነው። لأن هذه المتكلمة لما قال له النبي صلى الله عليه وسلم إنهن أكثر أهل النار ሴቶች ከጀሃነም ደንበኞች ብዙዎቹ ናቸው ሲሉ فهمت أن هذا ليس ظلما من الله አላህ በዙልም ከወንዶች የበለጠ ሴቶችን እንደማይቀጣ ታውቃለች። ግን ይሄ የመጣበት ልዩ ምክንያት እንዳለ ገባትና ያን ነገርም ለማወቅ ፈልጋ ለጓደኞቿም ለማሳወቅ ጥያቄውን አነሳች ማለት ነው። እና ወሐሻሁ አላህም እንደማይበድላቸው ነብዩም አድሎ እንደማያረጉ ያውቃሉ። ወኢነማ ቢሰበቢ ዙኑብ ይሄ ነገር ልዩ እኛ ያላወቅነው ወንጀል ኑሮ ነውና ያን ነገር ማወቅ አለብን አለች። እንዳለችው ሆነ ማለት ነው። ፈሰአለት ሀዛ ሰበበል ሙጂበ ለሁን ይሄን ጀሃነምን ለነሱ የዳረጋቸው ምክንያት ጠየቀች። ያነሳቸውም ትክሲርነ ሽካተ ወተክፍርነ العشيرة ብለው መለሱላት ማለት ነው። الرابع عشر مبادرتهن الى فعل الخير እና የሰሃባ ሴቶች በጣም ትጉህ ነበሩና ኸይር ነገር ሁልጊዜ ሊያመልጣቸው አይፈልጉም፣ ይሽቀዳደማሉ። ነገ ዛሬ አላሉም ማለት ነው። ልክ ሂጃብ ሲታዘዙ አሮጌ ጨርቃቸውን እየቀደዱ ሱቅ ሄደው ውስጥ የሚገዙ እንኳን ጊዜ አልፈጁም። እንዳደረጉት አሁንም እዛው እጃቸው ላይ ያለ ቀለበትና ቁርጣቸውን በመስጠት የነብዩን ትእዛዝ ፈጸሙ ማለት ነው። إذا أسرعنا إلى الصدقة رغبة ورهبة من الله እና የሰሙትን ኹጥባ ወዲያውኑ በመደናገጥና ጌታን ለማስደሰት በመጣር ባገኙት አቅም እዛው ስራ ላይ አዋሉት። الخامس عشر أن المرأة الرشيدة تتصدق من مالها بغير إذن زوجها። ሌላው 15ኛ ደግሞ ነፍስ ያወቀች ሴት ተራሷ ገንዘብ የፈለገችውን ሶደቃ መስጠት ትችላለች ባሏን ሳታስፈቅድ ማለትን ያመለክታል። አሁን እንግዲህ እነዚህ ሴቶች በእጃቸውና በጆሮአቸው የነበረውን ጌጣጌጥ ወይ ብዙ ጊዜ ባሎቻቸው ናቸው የሚገዙላቸው። ይህ እንዲህ አይነት ነገር ሰምቻለሁና እባክህ ቅር አይበልህ የገዛህልኝን ልስጥ ብላ ማስፈቀድ ነበረባት። አላደረጉም። ነብዩም አስፈቅዱ አላሉም ማለት ነው። ምክንያቱም ገዝቶ ሰጥቷታል፣ ሚልኳ ነው፣ ንብረቷ ሆኗል። ከዛ በኋላ ያን ነገር ለባሰባት ነገር ብታውለው እሱ መጠየቅ አይገባውም። እና አንዲት ሴት ባሏን ሳታስፈቅድ ምንም አይነት ወጪ ማውጣት የለበትም የሚሉ አንዳንድ ሰዎች ስተተኞች ናቸው ማለት ነው። የገዛ ንብረቷ የሆነን ነገር እሷ አቂል እስከሆነች ነፍስ ያወቀች እስከሆነች ድረስ ብታወጣ መብቷ ነው ማለት ነው። ወቀውሉ ጅምሁር ዑለማ አብዛኛዎቹ ፉቃሃዎችና መዛሂቦች በዚህ ይስማማሉ። አንዳንዶቹ አክራሪዎች ያለ ባሏ ፍቃድ ገንዘብ መስጠት የለባትም ቢሉም። السادس عشر أخذ منه جواز ثقب الأذن للمرأة። ሌላው ሴቶች በጆሮአቸው ላይ ጌጥ እንደሚያደርጉ ጠቆመ ይህ ሐዲስ። ስለዚህ ለጌጥ ጆሮአቸውን መብሳታቸው የሚፈቀድ መሆኑን ያመለክታል። ያ ክልክል ቢሆን ኑሮ ሙንከር ነበርና ለምንድነው የጆሮአቸውን ተሽዊህ ያረጋችሁት ብለው ይቆጧቸው ነበረ ማለት ነው። ያን እያዩ ዝም ማለታቸው የሚፈቀድ መሆኑን ያመለክታል ይላል። እንግዲህ ከእያንዳንዷ ቃል በደንብ ተተተነተነ ብዙ መሳኢል ይወጣል ማለት ነው። እና እንግዲህ ይሄንን ይመስላልና ወቅት አለን። እሺ፣ ወላሁ አለም ወሰለላሁ ዐለይሂ ወሰለም አለ ነብዩ ወኢላ ሊቃ። ወሰላሙ አለይኩም ወራህመቱላህ።
አንድ ወንድማችን ከእንትን ቀጥታ እየጠየቀ ነው። ጃቢር ባወሩት ሐዲስ ላይ ስለ ሴትየዋ ፊት ገጽታ ተናግረዋል። ሂጃብ አልወረደም ነበረ ማለት ነው ወይ?
ሙሕተሚል ነው፣ ሁለቱም ሊሆን የሚችል ነው። አንስተውታል። የሂጃብ ማስረጃ ሲተነትኑ ብዙ ዑለሞች ይህንን አንስተውታል፣ አልረሱትም። እና ጃቢር አሁን ሴትየዋ ጉንጭና ጉንጯ የተጠራመተች ብሎ ገልጧል። ስለዚህ አይቷታል ማለት ነው አይስተካክሎ። እና ይሄ ነገር ፊትን መገለጥ ክልክል ከሆነ አጅነቢይ ፊት ለምን ይቺ ሴት ተገለጠች የሚለውን ያ መገለጥ ይፈቀዳል የሚሉትም እንደ ማስረጃ ጠቅሰውታል ይሄንን ማለት ነው። እና ለዚህ የተሰጡ መልሶች ምንድነው? አንደኛ አሁን ልክ እሱ እንደጠቆመው ቀብለል ሂጃብ ነው ብለው የተረጎሙ አሉ ማለት ነው። አየተል ሂጃብ ከመምጣቱ በፊት ወትሮ ዝም ብለው አዲ ነገር ለብሰው ይተያዩ ነበረ ማለት ነው። ሁለተኛ ባዕደል ሂጃብም ቢሆን እንዳሁኑ ኒቃብ ድብና አድርገው በሙሉ ልበሱ የሚለው አለባበስ በሰሃቦች ጊዜ አልነበረም ማለት ነው። ተላይ እንግዲህ መቅለሚያ ያደርጋሉ እንደ ጦርሃ ነገር ሰፊ ጨርቅ፣ ያን ከላያቸው የነበረውን ወደ ታች እንዲህ ያንዘረፍፉታል አጅነቢ ፊት ሲሆን እንዲህ ከሆነ ይሸፍናቸዋል፣ አይታይም። ምናልባት ተታች ደግሞ እንደዚህ ሲያጣፉት አገጫቸውን ይይዛል። የተወሰነች ላይናቸው ያህል ነው እንትን የሚሉት ማለት ነው። ስለዚህ በአጋጣሚ እንግዲህ ሴትየዋ ከፍ ባደረገችበት ጊዜ አይቷት ሊሆን ይችላል ብሏል። ያያትም ደግሞ ሊገለጥ የሚችለውን ነገር ነው ለዶሩራ። ምክንያቱም ይሄ ጉንጭ ወጅና የሚባለው ይቺ አጥንቷ ናት። ይቺ በአይነ ትክክል ስለሆነ ያው ለማየት ሲባል ተላይ የሚወረደው እዚህ ይሆናል፣ ተታችም ያለው ይቺ አካባቢ መታየቷ ያለ ነው ሁልጊዜም ቢሆን ማለት ነው። ስለዚህ ተናቁድ አይሆንም ማለት ነው።
መኪና ውስጥ ኸልዋ ሲደረግ ኸልዋ በማይፈለጉ መኪና ውስጥ አንድ ሴትና አንድ ወንድ ሴት ሹፌርና ከኋላ አንድ ሴት ሹፌር ይሄ ለኸልዋ ነው ወይስ?
አዎን ይሄ እንግዲህ ያው ሁለት አይነት አስተሳሰብ አለ ማለት ነው። ለምሳሌ ሙዞለል የሆኑ መኪናዎች ከሆኑ በቀጥታ ኸልዋ ነው ለሚለው ያስችላል ማለት ነው። ያው የውጭ ሰው የማያያቸው ይሆናሉ። አንዳንድ ጊዜ ጨለማ ያደርግና አንዳንዶቹ እንደው ዱርዬዎች ፊት ለፊት ያለውንም ድብን አድርገው ጭራሹን መኪናው ሲሄድ ነው እንጂ ውስጡ ያለው ምንም ነገር አይታይም። እንደዛ ከሆነ እንግዲህ የሳማት ይሁን ምን ያላት ይሁን አይታወቅም ማለት ነው። በጎን ያለም ሰው አይታዘብም። ያ ከሆነ ኸልዋ የሚለው ይመጣል ማለት ነው። መኪናው አዲ ዝም ብሎ ሙዘለል ካልሆነ ግን በሻሪዕ ላይ ስትሄድ በግራ በቀኝ ያለ ሰው ያይሃል ማለት ነው። ሚስትህን እንኳን ቢሆን ሰው እያየ ሻሪዕ ላይ አትስምም፣ እሷ ጋር አትሞዳሞድም አይደለም። ያ ነገር ሰው ያየኛል ማለትን ስለምታቅ ሙህተረም ሆኖ ነው የሚሄደው ሁሉም ማለት ነው። ሙዘለል ከሆነ አይሆንም፣ እንደ ኸልዋ ይቆጠራል ማለት ነው። የውጭ ሰው የማያይ ከሆነ ግን ግልጽ ከሆነ ያው ከተማ ውስጥ መህረም አያስፈልግም። ሰዎች ያው በግራና በቀኝ ያሉ ሰዎች ያያቸዋል። ሁላችሁም ተጠንቅቃችሁ ነው የምትሄዱትና ማለት ነው።
ይሄ በአሁን ጊዜ ደግሞ አዲስ እንትን በፊት በጆሮ ነበረ ጌጥ የሚያደርጉት። በአሁን ጊዜ ደግሞ በአፍንጫ ጌጥ ማድረግ ተጀምሯል። አሁን ይሄ ግድ ችግር አይኖረውም ነው?
አሁን ይሄ ያው ከሀገር ወደ ሀገር ይለያያል። የጌጥ የሚባል ነገር በአንድ ሀገር የራሱ የሆነ ባህል ይኖረዋል። በሌላ ሀገር ደግሞ በአንድ ሀገር ባህል የተከበረ ባህል የሚባለው በሌላ ሀገር ነውር ይሆናል። ይሄን ማወቅ አለብን። የኛ ሰዎች ብዙ ጊዜ የዋህነት ያጠቃቸዋል ማለት ነው። ይሄ በአፍንጫ ላይ ጌጥ ማንጠልጠል የሚባለው ነገር የምስራቅ ህዝቦች ባህል ነው። ለምሳሌ ህንዶች፣ ባንጋሌዎች፣ ፓኪስታኖች፣ አፍጋኒስታኖች አፍንጫ ላይ ጌጥ ማድረግ ባህላቸው ነው ተጥንት ጀምሮ ማለት ነው። ስለዚህ እነዚህ ሰዎች ተጥንት ጀምሮ እንደ ጌጥ አድርገው አብሯቸው ስለመጣ ያ ነገር ጌጥ ነው። ያው መደበኛ ጌጥ ሆኖ ስላልኮ እስላምም ያን ነገር የማንንም ባህል ያው ከእስላም ጋር በቀጥታ የማይጋጭ እስከሆነ ድረስ አልከለከለም። እዚህ ያሉት ጆሮአቸው ላይ ማድረግ ያው ልማዳቸው ነበር፣ ወትሮ የሚያውቁት ነበር። እስላም እንዳለ ነው ያጸደቀው ማለት ነው። ወደ ሌሎችም ሲሄድ ደግሞ እኛ ደግሞ ጌጣችን በአፍንጫችን ነው ታሉ፣ እነሱንም አልተቃወማቸውም ማለት ነው። ስለዚህ ይሆናል። ግን ለምሳሌ በእኛ ሀገር ይሄ ባህል አይደለም፣ አይታወቅም። ሐታ ካፊሮቹ አያደርጉትም ማለት ነው። በአሁን ጊዜ ግን ደካማ ሀገሮች የሌላ ሀገሮችን ባህል መውረስ ልማድ ሆኗል ማለት ነው። አርቃናቸውንም ሲሄዱ አርቃን መሄድ ስልጣኔ ሆነ ማለት ነው። በእኛ ሀገር በጣም ሙህተረም ነበር አለባበሱ። አሁን እስከ ቅርብ ጊዜ ድረስ ክርስቲያኖች እንኳን ቢሆን እንደ ከፍ ያለ ወደ ባቷ ከፍ ያለ ተለበሰች ሸርሙጣ ተባል ነበረ፣ ተሳቀቁ ነበረ። ተገላልጠው መሄድ አይችሉ ነበር ክርስቲያኖቹ ራሳቸው ማለት ነው። አሁን ግን የምዕራባውያን ስልጣኔ የተባለው ነገር ጋር አያያዙትና ከዛ የታየው ነገር ሁሉ በሙሉ እንደ ቅዱስ ሆኖ ታየ ማለት ነው። ስለዚህ እንኳን መልበስ ቀርቶ ጭራሹን አርቃኑን መሄድም ስልጣኔ ሆነ። ዛሬ እንግዲህ ሰፋ አርጋ የምትጎትተው ናት እንደገና ኋላ ቀር ፋራ የምትባለው ማለት ነው። ተቃራኒ ሆነ። የዛ አይነት እንግዲህ አሁን ጆሮ መብሳት የሚባለው ነገር አፍንጫ መብሳት የሚባለው ለምሳሌ ከውጭ ሀገር ያዩትን ነው። አሁን እዛ ሀገር የመጡት ልጆች አሁን ይጠይቃሉ በየጊዜው ያው ሌሎች የምስራቅ ህዝቦች እንዲህ ሲያረጉ ሲያዩ እኛስ እንዲህ ብናረግ ይላሉ። እኛ ሀገር ይሄ ነገር ከታየ ምናልባት አሁን ምን ደረጃ ላይ እንዳለ እንኳን በቀጥታ ባላውቅም እኔ እስካወቅኩት ድረስ አንዳንድ ሸርሙጣዎች ያረጉ ነበረ። በቀጥታ የሸርሙጥነት ሻራ ተደርጎ ነው የሚወሰደው ማለት ነው። አፍንጫዋ ላይ አንድ ነገር ታንጠለጠለች የለየላት ሸርሙጣ ተብላ ነው። ሴት እንግዲህ ልታጌጥ ልትከበር ነው የምትቆጠቆጠው። ስለዚህ ሸርሙጣ ደግሞ ወራዳ ነው፣ በሀገራችን የተናቀ ነው ማለት ነው። ያንን ያደረገ ሴት ትዳር ብትል አታገኝም። ይፈ እንደ ይቺ የለየላት እኮ ሸርሙጣ ናት ተብላ የምትኮነንና የምትዋረድበት ነው እንጂ ጌጥ አይደለም ማለት ነው። በሀገሩ ግን ማንኛውም ሴት ስለሚያደርገው በተለመደው ሀገር ጌጥ ነው ማለት ነው። ስለዚህ ተቃራኒ ነው ውጤቱ ማለት ነው። ልታጌጥ ነበረ፣ ሰው ሊያደንቃት ነበረ ያደረገችው፣ ሰው ሊንቃትና ሊያንቋሽሻት ከሆነ ጌጥ አይደለምና ይሄ እንደኛ ሀገር ባለ ባልተለመደ ቦታ መደረግ የለበትም ማለት ነው። እንደገና በሩቅ ሲያይ ያለመደ ህዝብ ከሆነ ራቅ ብሎ ሲያየው አፍንጫዋ ላይ እንዲህ ሲወዛወዝ ካይ ንፍጧ እየወረደ ነው የሚመስለው፣ ይስቅባታል ጭራሹ ማለት ነው። ማናት ንፍጣም ንፍጧን እንኳን ጠርቅም ነው የሚለው፣ ቀረብ ሲል ግን ሌላ ነገር ሆኖ ያገኛል ማለት ነው።
ያን ነገር ደግሞ አፍራ ልተወው ብትል እንኳን ያ የተበሳ ሰውነቷን መዝጋት አትችልም። ከዛ በኋላ ሽንቁር ይሆናል። ምን ሆኖ ነው ፍንጫዋ የተቀደደው? እንደገና ደግሞ ስለዚህ አልጠበቀችው ችግር ውስጥ ነውና የምትገባው። ይሄ በቀጥታ ሸርዓን ሐራም ነው ባይባልም አስነዋሪና ጎጅ ነገር ነውና ሀታ ታረጀች በኋላ እንኳን አሮጊት ሁና መሳቂያ ነውና የምትሆነው ይህን ማድረግ እንደሌለባት ነው ማለት ነው። ይሁን ግድ የለም ላድርገው ካለች ግን ታድርግ፣ ችግር የለውም።
ሼክ፣ ኒቃብ ዋጅብ ነው ወይስ ሱና ነው ብላ ጠይቃለች አንድ እህታችን።
ሴት ልጅ በተቻለ መጠን በአጅነብይ ፊት በምትሆንበት ጊዜ በተቻለ መጠን ፊቷን አጅነብይ እንዲያያት ማድረጉ አጠቃላይ ዋጅብ ነው ማለት ነው። ስሙ አይደለም፣ ቅድም እንዳልኩት አንዱን የሶላተል ዒድ ሱነተ ሙአከር ነው፣ ኡድሂያ ሱነተ ሙአከር ነው፣ ዋጅብ ነው ብለው ተነታረኩ። ችግር የለውም ስራው፣ ስሙን የፈለግከውን ስም ስጠው። ዋናው ነገር አጅነብይ እንዲያይሽ ሁነሽ ልበሺ ነው። አጅነቢ በማያሳይ መልክ ተለበሽ፣ ስሙን ሱና ነው በይው ወይም ዋጅብ ነው በይው ችግር የለውም። መልበሱ ግን አስፈላጊ ነው፣ ችላ የማይባል ነው።
በኡድሂያ ዙሪያ እኛ ሀገር ለምሳሌ የሴቶች አረፋ ብሎ ያርዳሉ። የሴቶች አረፋ ብሎ ያርዳሉ።
የሴቶች አረፋ
የሴቶች ተብሎ
እሺ፣ መቼ ነው?
ዘጠነኛ።
ዘጠነኛ ቀን ማለት ነው።
ገና ዒዱ ሳይደርስ በቅድሚያ። እሺ፣ ምን ያደርጋሉ?
ወይም ደግሞ የኢዱ ቀን ራሱ የሴቶች አረፋ ብሎ ያርዱና የአረፋውን እለቱን እርድ በማግስቱ ያደርጉታል።
እርዱ ላልቻለ ሰው ያው አያመ ተሽሪቅ ማረጃ ነው፣ ችግር የለውም። የሴቶች የብቻ ማድረጋቸው የብቻ ማለታቸው አግባብ አይደለም። የወንዶችም የሴቶችም ዒድ አንዲ ነው ማለት ነው። በተለይ የዘጠነኛውን ቀን ዒድ ማለት ስህተት ነው። ዘጠነኛ ቀን ዒድ አይደለም። ዒድ የሚባለው 10ኛው ቀን ነው ሁልጊዜ ማለት ነው። ውቁፈል አረፋ ነው ለዘጠነኛው ቀን ክብር የሰጠው እንጂ ዘጠነኛው ቀን ዒድ ተብሎ አይታወቅም። እና የሴቶች ዒድ ካሉት ወደ ቢድአ ነው የሚሄደው። ሌላ ተጨማሪ ዒድ ያመጡ ማለት ነው። በዛው በዒዱ ቀን ግን እኛም ለራሳችን እናርዳለን ካሉ ኡመት ናቸው፣ ይረዱ፣ ችግር የለም። ለሚስኪንም ይረዳል በተጨመረ ቁጥር። ያው በዒዱ ቀን ማረድ፣ በሁለተኛውም ቀን ቢያርዱ ያልቻሉ ሰዎች ወንዶችም ቢሆኑ ግድ የዒድ ቀን ግዴታ አይደለም። የዒድ ቀን የቻለ ይረድ። በሁለተኛውም ማረድ ይችላል፣ በሶስተኛውም ማረድ ይችላል። አያመ ተሽሪቅ እስከሚያልቅ ድረስ ማረድ ይቻላል ማለት ነው። በዘጠነኛው ቀን ዒድ ማለትና ማረድ ግን አግባብ አይደለም ማለት ነው። ዝም ብሎ ግብዣ እናረጋለን ካሉ የሚከለክላቸው የለም። ሻቱ ከሻቱ ላህሚን እንደተባለው ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬ የነበረው ደርስ ዑምደቱል አሕካም በሚል ርዕስ ነው። በፈዲለት ሼክ ሰዒድ አሕመድ ሙስጠፋ ሐፊዘሁላህ ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ ከኢሻ ሰላት በኋላ በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ጀምሮ ይቀርባል። ኢንሻአላህ እንግዲህ ከዛሬ በኋላ ያው እንደ ሰላት ሰዓቱ ይቀያየራል። ቀድመን እናስታውቃለን ማለት ነው። ኢንሻአላህ የሰማነውን በልቦናችን አላህ አሳድሮልን ምንሰራ አላህ ያድርገን። ኢንሻአላህ እንግዲህ ከዛሬ በኋላ የሼክ ሰዒድን ደርስ በቀጥታ ስርጭት የሚተላለፈው ሮብ ነው። ኢንሻአላህ ሮብ በተመሳሳይ ሰዓት እንገናኝ። ጥያቄዎቻችሁ የአብዛኞቻችሁ ተመልሷል ብዬ ተስፋ አደርጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።